ሰላም ጤና ይስጥልኝ ውድ የዩቱብ ቻናሌ ተከታዮች፣ እንዴት ሰንብታችኋል? ይህ ቻናል በየቀኑ የሚወጡ አዳዲስና ትኩስ መረጃዎችን ለእናንተ አሰናድተን የምናቀርብበት ወሳኝ ቻናል ሲሆን፣ ይህን ቻናል ለመጀመሪያ ጊዜ የምትመለከቱ ካላችሁ subscribe በማድረግና የደወል ምልክቷን በመጫን እንዲሁም like በማድረግ ቤተሰብ እንዲሆኑ እያሳሰብን ወደ መረጃዎቹ እናልፋለን። በመጀመሪያም ህወሓት በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን መንግሥት ገለጸ። ህወሓት በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን መንግሥት አስታውቋል። የኢትዮጵያ የመንግሥት የኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ የመከላከያ ሰራዊትና በደጀን ሕዝብ የመከላከል ብቃት ባሰበው ልክ አልሄደለትም ብሏል። በዚህም ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል ሲልም መንግሥት በመግለጫው አስታውቋል። ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ያለው መግለጫው፣ ይህንን ወረራ የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል ብሏል። የኢትዮጵያ መንግሥት አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም ሲልም መግለጫው አስታውቋል። ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማኅበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግሥት አሳስቧል። የፌዴራል መንግሥት እና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ባወጡት ባሳለፍነው ረቡዕ ነሐሴ 18 ቀን 2014 ዓ.ም ባወጡት መግለጫ አስታውቀዋል። ህወሓት ባወጣው መግለጫ መከላከያ ሰራዊትና የአማራ ክልል ልዩ ኃይል ኃይሎች ትግራይ ደቡባዊ አቅጣጫ ባለው ግንባር በኩል ተኩስ መክፈታቸውን አስታውቋል። የህወሓት መግለጫን ተከትሎ የፌዴራል መንግሥት ባወጣው መግለጫ የህወሓት ኃይሎች በዛሬው ዕለት ጠዋት 11 ሰዓት በተለያየ አቅጣጫ ጥቃት መፈጸማቸውን ገልጿል። የፌዴራል መንግሥት በሽብርተኝነት ከፈረጀው ህወሓት ጋር ያለውን ግጭት በድርድር ለመፍታት ማስታወቁ ያለምንም ቅድመ ሁኔታ እንደሚደራደር መግለጹ ይታወሳል። ህወሓትም በተመሳሳይ ለድርድር ዝግጁ መሆኑን ገልጾ ነበር። በሌላ ዜና ሂዩማን ራይትስ ዎች በምዕራብ ኦሮሚያ ሰላማዊ ዜጎች ጥበቃ አላገኙም አለ። ሂዩማን ራይትስ ዎች ባለፈው ሰኔ ወር 2014 ዓ.ም በምዕራብ ኦሮሚያ በመቶዎች የሚቆጠሩ የአማራ ተወላጆች በታጣቂዎች ሲገደሉ የኢትዮጵያ መንግሥት ጸጥታ ኃይሎች ጥቃቱን ለመከላከል በቂ ጥበቃ አላደረጉም ነበር አለ። ዓለም አቀፉ የሰብአዊ መብት ተሟጋች ቅዳሜ ሰኔ 11 2014 ዓ.ም በኃይል የታጠቁ ኃይሎች 8 ሰዓታት በፈጀ ጥቃት ሴቶች እና ሕፃናትን ጨምሮ 400 የሚጠጉ ሰላማዊ የአማራ ተወላጆችን ቶሌ እና ሰኔ ቀበሌዎች ውስጥ ገድለዋል ብሏል። ማንነታቸው ያልታወቁ ያላቸው ታጣቂዎች ከጥቃቱ ባሻገር በመቶዎች የሚቆጠሩ ቤቶችን ከማቃጠል ባለፈ ዝርፊያም ፈጽመዋል ብሏል ሂዩማን ራይትስ ዎች። ከሳተላይት በተገኘ መረጃ መሠረት በአምስት የገጠር አካባቢዎች ቃጠሎ መድረሱን እና 480 የሚጠጉ ግንባታዎች መውደማቸውን በመግለጫው ጠቅሷል። የሂዩማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲሺያ ባደር የታጠቁ ኃይሎች መንደሮችን አንድ በአንድ አውድመዋል፣ መላ ቤተሰብን በጭካኔ ገድለዋል። ይህ ሁሉ ሲሆን በአቅራቢያው ያሉ የመንግሥት ጸጥታ ኃይሎች ምንም አላደረጉም ብለዋል። ዋና ዳይሬክተሯ በጥቃቱ ላይ የኢትዮጵያ መንግሥት ተአማኒ እና ገለልተኛ ምርመራዎችን ማከናወን፣ ተጠያቂ የሆኑትን መለየት እና ጉዳት ለደረሰባቸው በቂ እርዳታ ማድረስ አለበት ብለዋል። የመንግሥት ኃይሎች እና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ባለፉት ዓመታት በምዕራብ ኦሮሚያ ሲዋጉ ቆይተዋል። የሰብአዊ መብት ተሟጋቹ በአካባቢው ቀጥሎ የተካሄደው ጦርነት ለኦሮሞዎች እና በአካባቢው ለሚኖሩ አናሳ ቁጥር ላላቸው ሌሎች ብሔሮች ከፍተኛ እንግልት ምክንያት ሆኗል ብሏል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ ከቶሌ ብቻ 4800 ሰዎች መፈናቀላቸውን ገልጿል። ከምዕራብ ኦሮሚያ ደግሞ 500,000 ሰዎች ተፈናቅለዋል ብሏል። የኢትዮጵያ መንግሥት የወሰደው አፋጣኝ እርምጃ በታጣቂዎች ላይ የሕግ ማስከበር እርምጃውን አጠናክሮ መቀጠል ነበር ብሏል ድርጅቱ። የአገሪቱ ፓርላማም ኦሮሚያን ጨምሮ በሌሎች አካባቢዎች በሲቪሎች ላይ የደረሰውን ጥቃት የሚመረምር ልዩ ኮሚቴ እንዲቋቋም ወስኗል። የቶሌ ሰኔ እና ቦኔ ቀበሌዎች ነዋሪዎች ግን በምርመራ ረገድ ያዩት ነገር ኢምንት መሆኑን ጠቁመዋል ብሏል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ኃላፊ ሚሼል ባቼል እና የአፍሪካ ህብረት ሊቀመንበር ሙሳ ፋኪ በምዕራብ ኦሮሚያ ገለልተኛ ምርመራ እንዲከናወን ጠይቀዋል። በምዕራብ ኦሮሚያ የሚገኙ ማኅበረሰቦች በተደጋጋሚ በሚደርስባቸው ጥቃቶች በስጋት ቆይተዋል። አሁንም ቀጣዩን ጥቃት በመፍራት በስጋት እየኖሩ ነው ያሉት ሌቲሻ ባድር፣ የኢትዮጵያ ባለሥልጣናት እርምጃ ለመውሰድ እና ለተጎዱ ማኅበረሰቦች አስቸኳይና በቂ የሆነ ሰብአዊ እርዳታ በመስጠትና ለገለልተኛ ምርመራዎች ድጋፍ ለመስጠት የገቡት ቃልን በመወጣት በአስቸኳይ መንቀሳቀስ አለባቸው ብለዋል። መንግሥትና የኢትዮጵያ ቀይ መስቀል ማኅበር ሰብአዊ ድጋፍ ማድረጋቸውን ቢገልጹም ነዋሪዎች ከአንድ ጊዜ በላይ ድጋፍ እንዳልደረሳቸው ተናግረዋል ብሏል። ሂዩማን ራይትስ ዎች መንግሥት ምርመራ በማድረግ እና የደረሰውን ጉዳት በመለየት ረገድ ያደረገውን እንቅስቃሴ እንዲያሳውቅ ጠይቋል። ለተጎጂዎች አስቸኳይ የሰብአዊ ድጋፍ እንዲደረግ፣ በጥቃቱ እጃቸው ያሉበት የሥራ ኃላፊዎች ሚና እንዲመረመር፣ በጸጥታ ኃይሎች ላይም ነፃ እና ገለልተኛ ምርመራ እንዲያደርግ ጠይቋል። በምዕራብ ኦሮሚያ የሚገኙ የኦሮሞ ነጻነት ጦር እና ሌሎች ታጣቂ ቡድኖች በሲቪሎች እና በንብረታቸው ላይ የሚያደርሱትን ሕገወጥ ጥቃት በአስቸኳይ እንዲያቆሙ ጠይቋል። በሕገወጥ ጥቃቶች የተሳተፉ አባሎቻቸውንም እንዲቀጡ ጠይቋል። በመጨረሻም በቻይና የጥቃት ስጋት ውስጥ ያለችው ታይዋን ለመልሶ ማጥቃት ዝግጁ መሆኗን ገልጻለች። ታይዋን በትናንትናው ዕለት እንደገለጸችው ቻይና ድንበሯን ጥሳ ጥቃት የምትከፍት ከሆነ ራሷን ለመከላከል ወታደራዊ ልምምድ እንደምታካሄድና መልሶ ማጥቃት እንደምትሰነዝር ገልጻለች። ታይዋን ይህን ያለችው ቻይና በደሴቷ ዙሪያ የምታደርገው ወታደራዊ እንቅስቃሴ በመጨመሯ ምክንያት ነው። ታይዋንን የግዛቷ አካል አድርጋ የምትቆጥረው ቻይና የአሜሪካ አፈ ጉባኤ ናንሲ ፔሎሲ ላደረጉት ጉብኝት አጸፋ በሚል ታይዋንን በመክበብ ወታደራዊ ልምምድ ማድረጓን ቀጥላለች። የታይዋን መከላከያ ሚኒስቴር ቻይና በታይዋን ዙሪያ የምታደርገው ወታደራዊ እንቅስቃሴ መጠናከሩን ገልጸዋል። ሚኒስትሩ የቻይና እንቅስቃሴ በቀጣናው አለመረጋጋት ይፈጥራልም ብለዋል። የታይዋን ምክትል ኢታማጆር ሹም ለኦፕሬሽን እና ሊን ዊንሃንግ የታይዋን ብሔራዊ ጦር ራስን የመከላከል እና የመልሶ ማጥቃት እንቅስቃሴ እንደሚያካሂድ ገልጸዋል። በዚህ ወር ታይዋን ወታደራዊ ወጪዋ እንዲጨምር አድርጋለች። ቻይና ታይዋንን የግዛቷ አካል አድርጋ የምታይ ሲሆን ከታይዋን ጋር ግንኙነት የሚያደርግ ማንኛውም ሀገር ሉዓላዊነቷን እንደጣሰ አድርጋ ትቆጥራለች። ቻይና ከአሜሪካ ጋር ያላትን ወታደራዊ ትብብር ማቋረጧም ይታወሳል። በመጨረሻ ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የምናቀርባቸውን መረጃዎች ይከታተሉ። በያላችሁበት ሰናይ ጊዜ ተመኘሁ።